አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ ረቡዕ የጠዋት መረጃዎችን የምናደምጥበት ሰዓት ላይ እንገኛለን። ከዜናው ጋር አብሬያችሁ የምቆየው መድረስ ዩቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ እየጠቆምኩኝ፣ እንዲሁም በዚህ የመረጃ ሰዓት ጊዜ ከምታደምጧቸው የተመረጡ ዋና ዋና መረጃዎች መካከል አሸባሪውና ዘራፊው የትግራይ ቡድን በተለይ ትናንት ሌሊት አካባቢ ላይ ምሽትን ተገን አድርጎ በአምስት ተሳቢ ተጭኖ ወደ ቆቦ በማቅናት ላይ የነበረው ወራሪ ጁንታ በአየር ኃይል እርምጃ ተወስዶበታል። እንግዲህ አሸባሪውና ዘራፊው የትግራይ ቡድን አሁንም ጦርነቱን አቀጣጥሎ ቀጥሏል። በተለይ ወደ አማራ ክልል የሚያደርገውን መስፋፋት ተያይዞታል። እስካሁን ድረስ በመንግስት በኩል አንዳንድ አልፎ አልፎ የሚወሰዱ እርምጃዎች ካልሆኑ በስተቀረ የመከላከል እርምጃ ብቻ እየተወሰደ እንደሆነ ምንጮቻችን አረጋግጠዋል። ይህ በእንዲህ እንዳለ በሌላ በኩል ባለፉት 3 ዓመታት የምዕራብ ኦሮሚያ ክልል በተለይ ሰዎች በግፍ የሚገደሉበት፣ የሚፈናቀሉበትና ንብረት የሚወድምበት አካባቢ ሆኖ እስካሁንም ቀጥሏል። በተለይ በዚህ ጉዳይ ላይ በርካታ መረጃዎች እየወጡ ይገኛሉ። አሁንም ግፉና መከራው በተለይ በምዕራብ ኦሮሚያ እጅግ በጣም በሚያሰቅቅ ሁኔታ ንጹሐኖች እየተገደሉ እንደሆነ በየጊዜው መረጃ እየወጡ ይገኛሉ። ይህ በእንዲህ እንዳለ በሌላ በኩል ደግሞ በተለይ ኤርሚያስ ለገሰ በሚስጥር record ተደርጎልኝ ሾልኮ ደረሰኝ ያለው የደቡብ ክልል ርዕሰ ብሔረሰብ አስተዳደር ርስቱ ይርዳው ንግግር የጠነከረ መልእክት የተላለፈበት ፖለቲካዊ አቋም እንደሆነ እየተነገረ ነው። በተለይ በአማራና በኦሮሚያ ክልል ላይ እጅግ በጣም አስነዋሪ የሆነ ተግባራቶችን እንደሚፈጽምና በተለይ ርስቱ ይርዳው አሁንም ጉራጌዎች ከኦሮሞ በኩል ሆነን አማራን ማጥቃት ይኖርብናል በሚል እጅግ በጣም የተሳሳተ አመለካከት እንዳላቸው ለማስረዳት ሙከራ አድርጓል። እነዚህንና በርካታ መረጃዎችን የምናደምጥበት ላይ እንገኛለን። በዝርዝር የምናደምጥ ይሆናል። ይህ በእንዲህ እንዳለ በሌላ በኩል ሱሌይማን አብደላ በተለይ በኤምባሲ በኩል ሹመት አግኝቷል የሚባሉ በርካታ መረጃዎች እየወጡ ይገኛሉ። በሌላ መረጃ የኢትዮጵያ አየር መንገድ ከዛሬ 3 ዓመት ግድም ጀምሮ እንዳይበር የታገደውን ቦይንግ 737 ማክስ አውሮፕላን በተለይ በትናንትናው ዕለት ድጋሜ እንዲበር አስታውቋል፣ ወይም ደግሞ በረራ መጀመሩን አስታውቋል። ይህ በእንዲህ እንዳለ በሌላ በኩል ደግሞ እጅግ በጣም አስከፊና ወይም ደግሞ እጅግ በጣም አደገኛ የሆነው የህወሓት አካሄድ እጅግ በጣም ተንኮል የበዛበትና በተለይ አማራውን ለመከፋፈል የሚጠቀሙበት ስልት አሁንም ቀጥሏል። እየሆነ ከሆነ ድንኳን ይጣላል ወይም ደግሞ ፉከራ ከሆነም ደግሞ አማራ ተራራው ይከፈታል ይላል። የአማራ ተቆርቋሪነት ጭንብል አጥልቆ ፌስቡክ ላይ የሸመቀው የህወሓት ሰራዊት እጅግ በጣም በሚያስቸግርና በሚገርም ሁኔታ አሁንም አማራዎችን ለማንኮላሸት፣ አማራዎችን ስነ ልቦና ለመቀማት ወይም ደግሞ አጠቃላይ ያለውን ፖለቲካዊ ሂደት ለመቀየር በተለይ በፌስቡክ ኃይለኛ ዘመቻ ተጀምሯል። እነዚህ ምንድናቸው የሚሉትን በርካታ ዝርዝር መረጃዎችን የምናደምጥ ይሆናል። በሌላ በኩል ደግሞ ከወልዲያ አዲስ አበባ ዋናው አስፓልት መንገድ ውጫሌ አካባቢ በተለይ በጦርነቱ ጊዜ ጠላት የሰበረው ድልድይ መዞሪያውን አንድ ተሳቢ ዞሮ መንገዱን በመዝጋቱ የተነሳ በተለይ በርካታ ቀላልና ከባድ መኪኖች ተዘግተው ቆመዋልና በተለይ የሚመለከተው አካል አስቸኳይ መፍትሄ እንዲሰጥም ጥቆማ ማድረግ እንወዳለን። በተለይ በውጫሌ መንገድ ላይ እጅግ በጣም አስቸጋሪ የሆነ መኪኖች አይሄዱም፣ መንገዶች እንደተዘጋጉ በዛሬው ዕለት ለማወቅ ተችሏል። እነዚህንና በርካታ ዝርዝር መረጃዎችን የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች በድጋሚ አብራችሁኝ እንድትቆዩ በአክብሮት እየጋበዝኩኝ ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ያሳምናም በተለይ ትናንት ሌሊት ላይ ምሽቱን ተገና አድርጎ በአምስት ተሳቢ ተጭኖ ወደ ቆቦ በማቅናት ላይ የነበረው ወራሪው ጁንታም በአየር ኃይል እርምጃ እንደተወሰደበት ተሰምቷል። አሸባሪውና ዘራፊው የትግራይ ቡድን ዳግመኛ በተለይም አፋርን ሞክሮ አልሳካለት ሲልም እንደለመደው በአማራ ሰብሮ ለመግባት ሙከራ እያደረገ ነው። በዚህም የተነሳም በራያ ቆቦ አድርጎ መሀል አማራን ወሎን ለመውረር ሙከራ እያደረገ የሚገኘው የአሸባሪው የህወሓት ቡድን አምስት ተሳሳቢዎችን ጭኖ ሊያስገባ ሲሞክር ቆቦ ላይ በአየር ኃይላችን እርምጃ ተወስዶበታል። በሌላ በኩል እንዲሁ በተመሳሳይ በጎንደር በኩል ሰብሮ ለማለፍ ሙከራ ቢያደርግም ባለው የአማራ ልዩ ኃይልና እንዲሁም በመከላከያ ሰራዊት የተቀናጀ በእግር ጦርና በአየር ኃይል እርምጃ ተወስዶበታል። ይህ በእንዲህ እንዳለ በተለይ ከአፋሮች ጋር የነበረው ጦርነት እስካሁን ድረስ እንደቀጠለ ነው። አሁንም አፋሮችንም ዳግም ለማጥቃት ሙከራ ቢያደርግም አፋሮችን የሚቀመሱ አልሆኑም። በዚህም የተነሳም ፊት ለፊት ወይም በሽምቅ መዋጋቱን ትቶም ከርቀት ሆኖም በከባድ መሳሪያ እየተኮሰ ንጹሐንን መጨፍጨፍ ይዟል። እስካሁን ድረስ መንግስት ትኩረት ያልሰጠው የአሸባሪውን የህወሓት ቡድን ዓላማና ተግባር በመንግስት በኩልም እኛ በፈለግን ሰዓት መቀሌ እንገባለን፣ በፈለግን ሰዓት ባለንበት እንቆማለን በማለት በርካታ ንጹሐኖች እየተጨፈጨፉ ይገኛሉ። በእንዲህ እንዳለ በተለይ ዘራፊውና አሸባሪው የትግራይ ቡድን አሁንም ጦርነቱንም በሌላ መንገድ እየተጠቀመውም ይገኛል። ከዚህ ጋር ተያይዞ በተለያዩም አገር ውስጥ ባሉ አንዳንድ ተላላኪዎቹም የተለያዩ ነገሮችን እያካሄደ ይገኛል። በተለይ ፋኖን ከአማራ ሕዝብ ለመነጠልና ለማጠልሸት ሙከራም እያደረገ ነው። ይህ በእንዲህ እንዳለ በሌላ በኩል በኦሮሚያ ክልል በአማራዎች ላይ ንጹሐን እንዲገደሉና አማራዎች እንዲሰቃዩና በተለይ ምርር ብለው እርስ በራሳቸው እንዲባሉም ከፍተኛ ጦርነት እንደከፈተም እየተሰማ ነው። ይህ በእንዲህ እንዳለ በሌላ በኩል ደግሞ በተለይ አሸባሪውና ዘራፊው ትግራይ የወለደው በምዕራብ ኦሮሚያ ላለው የሰላም እጦት አምስት ምክንያቶችም ይነሳሉ። ባለፈው 3 ዓመታት የምዕራብ ኦሮሚያ ክልል ሰዎች በግፍ የሚገደሉበት፣ የሚፈናቀሉበትና ንብረት የሚወድምበት አካባቢ ሆኖ እስካሁን ቀጥሏል። በተለይ በ2013 ዓ.ም ሰኔ ወር ላይ በተከታታይ ለቀናት በተፈጸሙ ጥቃቶች በመቶ ሺህ የሚቆጠሩ ንጹሐን ሰዎች በአሰቃቂ ሁኔታ በታጣቂዎች መገደላቸው መዘገቡ ይታወሳል። ከዚህ ቀጥሎም በተጨማሪ በተለያዩ ጊዜያት በአካባቢው የሚገኙ ነዋሪዎች፣ አስተዳዳሪዎች፣ የመንግስት ሰራተኞችና ሌሎችም የጥቃቱ ሰለባዎች ሆነዋል። በምዕራብ ወለጋ ዞን በተለይ የሚፈጸሙት ግድያዎች፣ የማፈናቀልና ዝርፊያዎች በሰሜን ኢትዮጵያ እየተካሄደ በሚገኘው ጦርነት ምክንያት የሚገባውን ትኩረት ሳያገኝ ቀጥሏል። በተለይ መልኩን እየቀያየረ የሚያጋጥመው ጥቃት ለበርካታ ዓመታት በሰላም አብሮ ሲኖር የነበረውን የማህበረሰብ በአይነ ቁራኛ እንዲታይና እንዲሁም ምክንያት እንዲሆን ተደርጓል። ከትግራዩ ጦርነት በፊት የጀመረው በአካባቢው ያለው የሰላም መደፍረስ አሁንም እንደቀጠለ ነው። ለመሆኑ ቀደም ሲል በሰላማዊነቱ የሚታወቀው የምዕራብ የኦሮሚያ ክልል ወለጋን መረጋጋት እንዲረቃትና በርካቶችን ሰለባ እንዲሆኑ ያደረጉት ጥቃቶች እንዲቀጥሉ ያደረጉ ምክንያቶች ምንድናቸው የሚሉ በርካቶች እየጠየቁ ነው። ይህ በእንዲህ እንዳለ በተለይም አሁንም በአሸባሪው ኦነግ እየተፈጸመ ያለበት የአማራ ሕዝብ ላይ ለይቶ የማጥቃት ስራ ተጀምሯል። እስካሁን ድረስ ደም መፋሰስ ያልቆመለት የአማራ ሕዝብ በተለያዩ የኦሮሚያ ክልሎች ላይ እየተጎዳና እየተሰቃየም ንብረቱም እየተዘረፈ ይገኛል። በዚህም የተነሳም በተለይ መንግስት ሸኔን በመደገፍ አሁንም በየከተማው በየተለያዩ ቦታዎች እንደልባቸው እንዲንቀሳቀሱ እያደረገ ነው። ይህ በእንዲህ እንዳለ ታዲያም አሸባሪውን ሸኔ መያዝ ያቃተው መንግስት የአማራ ፋኖ ትጥቁን ይፍታ፣ ፋኖ የሚባል ነገር የለም እያለ የአማራን ህዝብ ለመበጥበጥና የአማራን ህዝብ ደግሞ ጭራሹን ለማጥፋት ከፍተኛ ስራ በመንግስትም በኩል እየተሰራ እንደሆነ ምንጮቻችን ይጠቁማሉ። በሌላ በኩል የኢትዮጵያ አየር መንገድ ከዛሬ 3 ዓመት ገደማ ጀምሮ እንዳይበር የታገደውን ቦይንግ 737 ማክስ አውሮፕላን ዛሬ እንደሚያበርም አስታውቋል። በተለይም ማብረሩን እንደሚቀጥል ያስታወቀው መንገዶቹንና የአውሮፕላኑን ሰራተኞች አሳፍሮ ከአዲስ አበባ ወደ ናይሮቢ ይበር የነበረው የበረራ ቁጥር 302 ቦይንግ 737 ማክስ አውሮፕላን ቢሾፍቱ ወይም ደብረ ዘይት አጠገብ ወድቆ በመከስከሱም አሳፍሯቸው የነበሩ ሰዎች በሙሉ አልቀዋል። በተለይ የኢትዮጵያ አየር መንገድ አውሮፕላን ከመከስከሱ ከወራት በፊት ተመሳሳይ አውሮፕላን ኢንዶኔዥያ ውስጥ ተከስክሶም እንደነበር ይታወቃል። በተለይ ከተደጋጋሚው አደጋ በኋላ በመላው ዓለም የሚገኙ አየር መንገዶች የአሜሪካ ሰራሹን አውሮፕላን ቦይንግ 737 ማክስን ማብረር አቁመው ነበር። ቦይንግ ኩባንያ በአውሮፕላኑ መሳሪያዎች ላይ ተደጋጋሚ ምርመራ ፍተሻ ካደረገ በኋላ ለአደጋው መንስኤ ናቸው የተባሉ የበረራ ምክንያቶችን ማሻሻሉን ወይም ደግሞ ማስተካከሉን አስታውቋል። የፈረንሳዩ ዜና አገልግሎት አዣንስ ፍራንስ ፕሬስ እንደገለጸው በተለይም የኢትዮጵያ አየር መንገድን ጠቅሶ እንደዘገበው አየር መንገዱ አውሮፕላኑ እንዲበር የወሰነው ተደጋጋሚ የደህንነት ማረጋገጫ በማግኘቱ ነው ብሏል። ማረጋገጫውን ከዩናይትድ ስቴትስ፣ ከአውሮፓ ህብረት፣ ከቻይና፣ ከራስዋና ከኢትዮጵያ የበረራ ደህንነት ተቆጣጣሪዎች ነው ብሏል። አየር መንገዱ አክሎም እንዳለው ሌሎች 35 አየር መንገዶችም አውሮፕላኑን እያበረሩ ነው ብሏል። በተለይ መጋቢት 2011 የደረሰው አደጋ በኢትዮጵያ ታሪክ ከፍተኛ ቁጥር ያለው ሰው የሞተበት የአውሮፕላኑ አደጋ ነው። በአደጋውም የሞቱት ሰዎች የ30 ሀገራት ዜጎች መካከል አብዛኛዎቹ ኬንያ እንዲሆኑም ይነገራል። እጅግ የሚገርመው ደግሞ አሁንም አየር መንገዱ ዳግመኛ ለማብረር ሙከራ ማድረጉ ነው። ይህ በእንዲህ እንዳለ ወደ ሌላው መረጃ ሳመራ ደግሞ እየሆነ ከሆነ ድንኳን ይጣልለታል፣ ፉከራም ከሆነ አማራ ተራራው ይከፈታል። የአማራ ተቆርቋሪነት ጭንብል አጥልቆ ፌስቡክ ላይ የሸመቀው የህወሓት ሰራዊት እጅግ በጣም አደገኛ አካሄድ እየሄደ ነው። በየግዛታችሁ በፌስቡክም ሆነ በሚታወቅ ማንነታቸው በገጻቸው የሚጽፉም ሆነ በየአስተያየት መስጫው እየገቡ በስድብም ሆነም በሀሳብ አስተያየት የሚሰጡትን አካውንቶች ማንነት ለመመርመርና ዓላማቸው ምን እንደሆነም፣ ማን ከማን ጋር ግንኙነት ያለው እንደሚመስል አሰላለፋቸውን በሚጽፏቸውና በሚያወሯቸው ይዘቶች በቀላሉ ማወቅ ይቻላልና ለማጤን መሞከርም ይጠበቅብናል። በተለይ ደግሞ የአስመላሽ ተተኪው ቴዎድሮስ ጸጋዬ የአማራን ፖለቲካ ለሌሎቹ ይህን ይመስላል ለማለት የተጠቀመበትን ንግግሩን እንደሚከተለው አቀርበዋለሁ። በአማራ ብሔርተኝነት ፖለቲካ ጥርስና ጥፍር ብቻ ነው ያለው ይላል። በተለይም መናከስና መቧጨር ብቻ የሚያውቅም፣ ማሰብ የማያውቅ፣ መደራደር የማያውቅ፣ መስከን የማያውቅ፣ ማን ነው ስትራቴጂክ ወዳጅና ስትራቴጂክ ጠላቴ ብሎ ማንሰላሰል የማይችልም፣ የመጣን መንከስ የመጣን መቦጨቅ ብቻ የሚችል፣ ጥላቻን በቀልና ቂም ብቻ የሚነዳው ፖለቲካ በአማራ ብሔርተኝነት ፖለቲካ ነግሷል ይላል። የቴዎድሮስ በተለይም ይህ የህወሓቱ ቴዎድሮስ ጸጋዬ ንግግር ወያኔ መሩን የአማራን የፌስቡክ ብሔርተኝነትን በትክክል የሚገልጸው ነው። የአማራ ብሔርተኛና ፖለቲኮችን የሚገልጽ ግን አይደለም። እሱ ያወራው በአማራ ስም ስለተሰማሩ የወያኔ ምልምሎች ነው። በተለይ እነጌታቸው አሰፋ ከሀገር አስወጥተውና በሀገር ቤት ስልጠና ሰጥተው የተበተኑ ከ30 ሺህ በላይ የሚገመት የደህንነት አባላት አሉ። 30 ሺህ ቁጥሩ እንዲህ ቀላል አይደለም። በተለይ ይህ በደንብ የሰለጠነም ኃይልም ሊያደርስ የሚችለውን ጉዳት ማሰብ ቀላል አይደለም። ብዙ ነገርም አበላሽተዋል። የተቀናጀ ሐሰተኛ መረጃ በማሰራጨት ብቻ በተለይ ህወሓት የማይሸነፍና አዲስ አበባ ከመግባት ሊያግደው የሚችል አካል እንደሌለና የኢትዮጵያ እያበቃላት አድርጎ ሲነዛ ብዙ ሰዎችን በማሳመንና በማስደንገጥ ያደረገው ሙከራ ብዙ ነገር አትርፎበታል። በተለይ መሀል ገብቶ ከእንግዲህ ሰይፍ እንጂ ሰልፍ አያስፈልገንም፣ ማንነትና ነጻነታችንን በክንዳችን እናስከብራለን እያለም ሲያስለቅስ ሲያስተክዝ የነበረው ኃይል በቀጣዩ ቀን ለስራ ወደ ተግባር እንድንገባ እንጂ ቢባል ተፈልጎ የሚገኝ አይደለም። የወያኔ ዓላማ አማራን አደራጅቶ እያስለቀሰ ስነ ልቦናውን መስበር፣ አደራጅቶ ማስቆጣትም እንጂ እንዲደራጅ ሆኖ ራሱን እንዲከላከል እንዲያስከብር ዓላማ የሰነቀ አይደለም። በተለይ የወያኔም ሆነም በወያኔ ስምሪት የተሰጠው ይህ ኃይል ዓላማው ችግሮችን፣ ግፎችን፣ ስጋቶችን በመፈጸም ማሳየት ብቻ ሳይሆን በማጮህ በመንግስትና በህዝብ መካከል የጥርጣሬ መንፈስ እንዲፈጠር ማድረግ ነው። በተለይ ጅራፍ ራሱ ገርፎ ራሱ ይጮሃል እንዲሉ ህወሓት ራሱ ባሰማራቸው ተከፋዮች የበከለውንና ያኮረፈውን የአማራ ብሔርተኝነትም እንደ ቴዎድሮስ ጸጋዬ፣ አሉላ ሰለሞንና ሌሎች አፎቹም በኩል ደግሞ የአማራ ፖለቲካ አላዋቂ በሆኑ ሰዎች የሚመራ ጥላቻን የሚነግድ ለሌሎች ብሔርተኞች ትልቅ ስጋትና እጅግ አውዳሚ አድርጎ ያቀርባሉ። ራሱ በፈጠረው አማራ በመሰለው የወያኔ የተባለውንና የተሰራውን ነገር የአማራን እሴት ፖለቲካና ስብዕና የማያንጸባርቅ ስራ ሁሉም ለአማራ ለማሸከምና አማራ በዚህ እንዲሳል ለማድረግ ብዙ ተሰርቷል። በተለይ አማራም ሆነ የትክክለኛው የአማራ ልጆች የፖለቲካ ስብዕና ግን ወያኔንና የግብር ልጆቹም እንደሚሉት ፈጽሞ አይደለም። በጥፋት አዙሪት እንዳንቃጠል ከንቀት ወጥተን ነገሮችን በጊዜ በንቃት ልንመረምር ይገባል። በሌላ በኩል ከወልዲያ አዲስ አበባ ዋናው አስፓልት መንገድ ውጫሌ መውጫ በጦርነቱ ጊዜ የጠላት የሰበረው ድልድይ መዞሪያው አካባቢ አንድ ተሳቢ መንገዱን በመዝጋቱም ምክንያት በርካታ ቀላልና ከባድ መኪኖች ተዘግተው ቆመዋልና የሚመለከተው አካልም አስቸኳይ መፍትሄ እንዲሰጥም ጥቆማ እናቀርባለን። አሁን ላይ ከከባድ መኪና እስከ ህዝብ ማመላለሻ አውቶቡሶች እንዲሁም አምቡላንሶች እየተስተጓጎሉ ይገኛሉና ፈጣን ምላሽ ያገኝ ዘንድ የሚመለከተው አካላትም በፍጥነት መንገዱን እንዲያስከፍቱም ጥሪ እናቀርባለን። ይህ የሆነው በተለይ በዛሬው ዕለት ነው። በሌላ ጉዳይም አስቸጋሪው ይህ የሆነውና በተለይም እያሳሰበ የመጣው የአሜሪካ ሩሲያ በተመለከተም ስብሰባ በዩክሬን ጉዳይ የተፋጠጡም ይመስላል። በተለይ ሩሲያ በዩክሬን ድንበር ላይ ከፍተኛ ሰራዊት ማስፈሯን ተከትሎ በተጠራው የተባበሩት መንግስታት ድርጅት ስብሰባ ላይ በአሜሪካና በሩሲያ ልዑካን መካከል ቁጣና ንዴት የተሞላበት ፍጥጫ እንደነበርም ተገልጿል። ይህንን የተባበሩት መንግስታት ድርጅት ስብሰባ የጠራችው ደግሞ አሜሪካ ናት። በተባበሩት መንግስታት ድርጅት የአሜሪካ አምባሳደር ሊንዳ ቶማስ ግሪንፊልድ ሩሲያ በድንበር ላይ እያደረገችው ያለውን ጦርነት ስምሪት በአውሮፓ በአስርተ ዓመታት ውስጥ ከታየው ትልቁ ነው ተብሏል። የሩሲያ አቻቸው በበኩላቸውም አሜሪካም የማያስፈልግ ውዥንብር እየፈጠረች ነው፣ በሩሲያ ጉዳዮች ላይ ተቀባይነት የሌለው ጣልቃ ገብነትም እያደረገች ነው ሲሉም ከሰዋል። በተለይ ሩሲያ ዩክሬንን የምትወር ከሆነም ተጨማሪ ማዕቀብ እንጥላለን ሲሉ የአሜሪካና ዩናይትድ ኪንግደም ቃል ገብተዋል።
የዩናይትድ ኪንግደም የውጭ ጉዳይ ሚኒስትር ሊዝ ትረስ እንዳሉት ደግሞ በአሁኑ ጊዜም ለክሬምሊን ቅርብ ከሆኑ ግለሰቦችና ንግዶች ባለፈ መልኩ ሰፋ ያለ ጉዳዮች ላይ የሚያጠነጥን ሕግም እናዘጋጃለን ሲሉም ተደምጠዋል። የአሜሪካ ባለስልጣናትን በበኩላቸው ለክሬምሊን ቅርብ የሆኑ ግለሰቦች ከዓለም አቀፉ የፋይናንስ ስርዓት እንዲቆራረጡ የሚያደርግ ማዕቀብም ይጣላል ብለዋል። ሩሲያም 1000 የሚገመቱ ወታደሮች፣ ታንኮች፣ መድፎችና ሚሳይሎችን በዩክሬን ድንበር አካባቢም አስፍራለች። ሰኞ በተካሄደው የተባበሩት መንግስታት የጸጥታው ምክር ቤት ስብሰባ ላይ የሩሲያ አምባሳደር ቫሲሊ ኔቤንዛ እንዳሉት ደግሞ ሩሲያ በዩክሬን ላይ ወታደራዊ እርምጃ ለመውሰድ እቅድ ለማውጣቷ ምንም አይነት ማረጋገጫ እንደሌላትና በድንበሩ ላይ ያለው የሰራዊት ግንባታ በተባበሩት መንግስታት ድርጅት እየተረጋገጠ አይደለም ብለዋል። በስተመጨረሻም በሳውዲ ጉዳይ እስካሁን ድረስ መፍትሄ ያልተገኘለት ጉዳይ ሆኗል። በተለይ ልኡካን ቡድኑ እስካሁን ድረስ ገና ወደፊትም እንደ አዲስ ስብሰባ ተደርጎና ውይይት ተደርጎም መንግስት ተዘጋጅቶ ዜጎች ይገባሉ በማለትም እንዳለ እዳውን አንጋለውት ሂደዋል። በተለይም አረቦች መንግስት የላካቸውን የልኡካን ቡድኖች እንዳልተቀበሉት ወይም የሳውዲ መንግስት እንዳልተቀበለና በውስጡም ቅሬታ እንዳለበትም የሚያሳይ ነው። ጉዳዩ ደግሞ የኢትዮጵያ መንግስት ጠቅላይ ሚኒስትር አብይ አህመድም የልኡካን ቡድኑን ወደ ሳውዲ አረቢያ ልኮም እሱ ግን ለመዝናናት ወይም ለጉብኝትም ወደ አረብ ኤሚሬት በማቅናቱ ምክንያትም ይህን ያክል ተንቀናል፣ እንዴት እሱ አይመጣም የሚልም ይገኙበታል። በእነዚህንና መሰል ምክንያቶች የተነሳም በተለይ የሳውዲ ጉዳይ እጅግ አሳሳቢ ሆኗል። በሌላ በኩል ሱለይማን አብደላም የሳውዲ አረቢያም የጅዳ ወይም ደግሞ የኢትዮጵያ ቆንስላ ጽሕፈት ቤትም ስልጣን እንደሚሰጠው እየተነገረ ያለው ጉዳይ እጅግ በጣም ያልተረጋገጠ እንደሆነ እየተነገረ ነው። በተለያዩ social ሚዲያዎች ሱላይማን አብደላ ስልጣን አግኝቷል የሚሉ ወሬዎች እየተናፈሱ ነው። ነገር ግን ከሱላይማን አብደላ እንደሰማነው እስካሁን ድረስ ስለ ጉዳዩ ምንም ነገር እንዳልተነገረውና እንደማያውቅም መረጃውን ሰጥቷል። ክቡራት አድማጮች፣ በሳውዲ ጉዳይ እየሆነ ያለው ጉዳይ እጅግ አሳሳቢ በመሆኑም አሁንም ሁላችንም ድምፅ ልንሆን ይገባል። እጅግ በጣም የሚያስፈራው አፈሳና እንዲሁም ተፍትሹ እንደተጧጧፈ ቀጥሏል። እስካሁን ድረስም ምንም አይነት የተጨበጠ መረጃ አልወጣም። ነገ ወይም ዛሬ የሚባል በረራ አለ የሚሉት ነገር እጅግ የውሃ ሽታ ሆኗል። ክቡራት አድማጮች፣ ያስኩላችሁ የተመረጡ መረጃዎች እነዚህን ይመስላሉ። ከዜናው ጋር አብሬያቸው የቆየሁት መርደሴ ቲዩብ ነኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።